ብዙዎቻችን YouTube short ላይ የተለያዩ platform ኦች ላይ ካሜራ ቀርጸን አስተካክለን የተለያዩ ቦታ ሄደን even if ገንዘብ ሁሉ አውጥተን post ያደረግነው እይታ ግን የለውም። ለምንድን ነው እይታ ማይኖርበት ምክንያት ምንድን ነው ማድረግ ያለብኝ የምትሉ ሰዎች ዛሬ አንድ በአንድ YouTube short ላይ እንዴት አድርገን viral ቪዲዮያችንን ማውጣት እንደምንችል አንድ በአንድ ነግራችኋለሁ። አብራችሁን ቆዩ። የመጀመሪያ የሚሆነው የምንሰራን ስራ በደንብና በትክክል አንድ ወጥ የሆነ ስራዎችን ለመስራት መሞከር ነው። ለምሳሌ ምግብ ማብሰል ከሆነ ከምግብ ማብሰል ጋር ከኛ ከምንሰራ እኛ መስራት ከጀመርንበት በፊት እየሰሩ የመጡ ሰዎች አሉ። እነሱ ሰዎች ጋር እንሄድና የትኛው ቪዲዮ ነው viral የወጣላቸው ብለን እንደነሱ ተመሳሳይ አድርገን ማስገባት ነው። Viral ያወጣልናል። ወይም እነሱ የተጠቀሙበትን ሙዚቃዎች፣ እነሱ የተጠቀሙበትን draft ኦች፣ እነሱ የተጠቀሙበትን effect ኦችን በደንብ በመጠቀም መስራት እንችላለን ማለት ነው። ቪዲዮዎቻችን viral እንዲወጣልን የሚያደርገው schedule መጠበቅ ነው። እንግዲህ schedule መጠበቅ ብዙ ሰው ያወራዋል። Consistency መሆን አለባችሁ፣ የምትለቁበት ሰዓት በትክክል መታወቅ አለበት። ብዙ ሰው ያወራል። ነገር ግን አንድ ልታውቁት የሚገባ ሚስጥር ምንድን ነው? ሰኞ post የምናደርግ ከሆነ በሳምንት 3 ቀን ሰኞ፣ ሮብ፣ ዓርብ የምናደርግ ከሆነ ሁል ጊዜ ሰኞ፣ ሮብ፣ ዓርብ እናደርገዋለን። እንደዛ ባደረግነው ቁጥር YouTube ላይ የምንሰራ ከሆነ፣ TikTok ላይ የምንሰራ ከሆነ የኛ ቪዲዮ viral እየወጣልን ይመጣል። አለበለዛ ግን አይ ችግር የለውም በሳምንትም አንድም ቀን ሁለትም ቀን አረጓለሁ የምትሉ ከሆነ የእናንተ ቪዲዮ እይታው ዝቅተኛ ነው። የእናንተ ቪዲዮ ከዚህ በፊት 100,000፣ 50,000፣ 10,000 እየታየላችሁ የነበረው ምን ይሆናል? 100 ሰው፣ 200 ሰው እዛው አካባቢያችሁ ላይ ብቻ ይታያል። እና schedule መሆኑ የሚጠቅማችሁ ምንድን ነው? የእናንተ እይታው እንዳይቀንስ ማለት የሰው የሚያየው እይታ እንዳይቀንስ ያደርገዋል ማለት ነው። ሌላኛው ደግሞ የምትጠቀሙበት ርዕሶች ወይም የምትሰሩበት መንገድ ነው። የምትሰሩበት መንገድ አንድ ወጥ ብታደርጉት የተሻለ ነው። ዛሬ ስለ ምግብ እናወራለን፣ ነገ ደግሞ ስለ ዘፈን፣ ሌላኛው ነገር ደግሞ ወቅታዊ ነገሮች፣ እንዲህ በቃ በየጊዜው እየተለያየ በመጣ ቁጥር ያን ያክል ተፈላጊ ነገር አንሆንም እና አንድ ወጥ ስንሆን ግን ሰዎች ያውቁናል። እንትን ማለት በቃ ስፖርት ለመስማት ስፈልግ የሆነ ሌላ እዚህ ቦታ ቻናል እሄዳለሁ። የሆነ ነገር ማወቅ ስፈልግ ዘፈን ወይም ደግሞ የሆነ አሪፍ ነገሮች፣ ትምህርቶች፣ tutorial ኦች ለመስራት ለመስማት ስፈልግ እዚህ ቻናል ላይ እሄዳለሁ ይባላል። ስለዚህ የእናንተ አንድ brand ሆኖ brand ኣችሁ እንዲታወቅ የእናንተ ስራ መሰራት አለባችሁ። መጀመሪያ ላይ አንድ ሁለት ስትሉ የተለያዩ ቦታዎች ትሰራላችሁ። እናንተ ግን የምትወዱት እናንተ የሚቀላችሁ ስራ ትመርጣላችሁ። ከመረጣችሁት በኋላ በዛ ነገር ብቻ በደንብ መስራት፣ act የምታደርጉ ከሆነ፣ ትወና የምተውኑ፣ ግጥም የምትሰሩ ከሆነ የእናንተ ነገር አንድ ወጥ ሲሆን ሰው ጆሮ ይይዝና እንዲያዳምጣችሁ ያደርጋል። ሌላኛው ደግሞ የእናንተ የምትሰሩት ቪዲዮ viral እንዲወጣላችሁ የምትፈልጉ ከሆነ ሰዎችን የሚያሳትፉ ነገሮችን ተጠቀሙ። ለምሳሌ ሶስት ነገሮችን እነግራችኋለሁ ብላችሁ ሁለቱን እናንተ ታወሩና ሶስተኛውን እስቲ እናንተ comment ላይ ጻፉልኝ ስትሉ ሰው የራሱን አስተያየት comment ላይ ይጽፋል። ስለዚህ ሰው comment ላይ ብዙ በጻፈ ቁጥር የእናንተ ነገር viral ይወጣል። ጥያቄዎች መጠየቅ፣ እንደዚህ ሆኜ ነበር ምን ላድርግ ስትሉ ሰዎች comment ይጽፍላችኋል። Comment በጻፉ ቁጥር ደግሞ ወደ ሌላኛው ሰዎች የመድረስ አልጎሪዝሙ ምን ያደርገዋል? ይገፋዋል ማለት። ስለዚህ እነዚህን ነገሮች መጠቀም አለባችሁ ማለት ነው። ሌላኛው የምንጠቀምበት ደግሞ keyword ኦች ነው። Keyword ኦች እንግዲህ description box ም አለው፣ የቲክቶክ ላይም አለ፣ YouTube ላይም አለ፣ ሌላኛውም short ቪዲዮዎች ላይ አለ። የፌስቡክም short ጀምሯል። ሁሉም platform ኦች short ጀምሯል። ስለዚህ short ላይ ስትሰሩ description ላይ የምትጽፉት ነገሮች ብታስቀምጡ keyword ኦች ርዕሱ ምን ልበለው ብላችሁ እናንተ ዝም ብላችሁ ገምታችሁ ከመስጠት ርዕሱን በዚህ ርዕስ ዙሪያ ምን ተሰርቷል ብላችሁ TubeBuddy ላይ vidIQ ላይ search እያደረጋችሁ more ብዙ ሰው ያላለውን ወይም ደግሞ ብዙ ሰው ደግሞ ያለው ያላለው ከሆነ ብዙ ሰው አልሰራበትም እይታ ይኖረዋል። ያለው ደግሞ ከሆነ ደግሞ ብዙ ሰዎች search አድርገው የሚጠቀሙትን ብትጠቀሙ የእናንተ ቪዲዮ እንዲጨምር የሚያደርገዋል። እና እዛ ነገር ላይ ርዕሶቹ ምን አይነት ልምረጥ የሚለው ነገር ላይ በደንብ አድርጋችሁ focus ካረጋችሁ በእርግጠኝነት viral ይወጣል ማለት ነው የእናንተ ቪዲዮ። ሌላኛው ደግሞ strong የሆነ hook ይኑራችሁ። Strong የሆነ hook ማለት ልክ ቪዲዮአችሁን ልክ ስትጀምሩ ሰዎች ሊያዩት የሚፈልጉትን ነገር አሁን ላይ በጣም ትኩረት መሳብ አይደለ? ሰዎች ቶሎ ቶሎ ነው scroll scroll scroll፣ ረዥም ነገር ሰው ተቋቁሞ ማየት አይፈልግም እና አጫጭር ነገሮች ነው ቶሎ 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 scroll እያደረገ ማየት የሚፈልገው። ስለዚህ ብዙ ጊዜ hook ኣችሁን negative ብታደርጉት፣ ከ negative ትጀምሩና ወደ positive ብትሄዱ አሪፍ ነው። ብዙ ሰዎች ምንድነው negative ነገሮችን ለማየት attractive ናቸው። ብዙ ሰው ይፈልጋል negative ነገር ማየት። Negative ታደርጉትና ከዛ positive ማድረግ ትችላላችሁ። እና የመጀመሪያው hook ኣችሁ ላይ ሰዎች focus አድርጎ ጆሮ እንዲሰጣችሁ ማድረግ ነው። በተጨማሪም ደግሞ follow አድርጉኝ፣ subscribe አድርጉኝ በየመሃሉ አትበሉ። መጨረሻ ላይ ይህን ቪዲዮ ከወደዳችሁት follow ብታደርጉ ከዚህም ሌላም ቪዲዮ ታገኛላችሁ ብትሉ አሪፍ ነው። 10 ጊዜ follow አድርጉኝ፣ subscribe አድርጉኝ ስትሉ ሰዎች ይሰለቻችኋል፣ የእናንተን ነገር ላይመርጡት ይችላሉ። እና በተደጋጋሚ follow አድርጉኝ፣ subscribe አድርጉኝ አትበሉ። YouTube Short ላይ እነዚህን ነገሮችን ብትጠቀሙ YouTube ቻናላችሁ ላይ በጣም ተጽዕኖ ይፈጥራል። እኔም እንግዲህ የራሴ ቲክቶክ ላይም እየተጠቀምኩበት ነው። እነዚህን ነገሮች በደንብ ከተጠቀማችሁ YouTube ቻናላችሁ በደንብ እያደገ ይመጣል። እንግዲህ ጥያቄ ካላችሁ comment መስጫው ላይ ብትጽፉልን እንመልሳለን። ቪዲዮውን ከወደዳችሁት like፣ share፣ comment፣ subscribe ብታደርጉ ከዚህ የተሻሉ ቪዲዮዎች ይዘን እንመጣለን። Thank you.